ኢትዮጵያ ውስጥ የኢትዮጵያ ወንዶች በፊት የHIV ኤድስ ምርመራ ነበር የሚያደርጉት ሲጋቡ ማለት ነው። አሁን ላይ ግን የኩላሊት ምርመራ ነው የሚያደርጉት። ከአረብ ሀገር የመጣች ሴት ሲያገባት፣ የኢትዮጵያ ወንድ ስታገባ ሌላ ቦታው አይደለም የሚያስመረምራት፣ ኩላሊቷን ብቻ ነው የሚያስመረምራት። ኩላሊቷ ንጹህ ነው ንጹህ አይደለም። ኩላሊቷ ንጹህ ከሆነ ማንኛውም በሽታ ቢኖርባት ያገባታል። በዚህ ሰዓት ምርመራ የሚደረግለት ኢትዮጵያ ውስጥ ኩላሊት ብቻና ብቻ ነው ትዳር ስትይዙ። ምክንያቱም ኩላሊቷ fail ያደረገ ሴት እኔ አላገባም፣ የበሽተኛ አስታማሚ ነኝ ወይ ነው የሚሉት። ይሄ ደግሞ አሁን ላታምኑኝ ትችላላችሁ። ሀገር ገብታችሁ ስታዩ ነው የምታምኑኝ። ሰምታችሁ ብቻ ሳይሆን በአይናችሁ ስታዩ ታምኑኛላችሁ። እያንዳንድሽ ኩላሊትሽ እስኪ ፈነዳ ድረስ፣ እግርሽ እስኪያብጥ ድረስ ከአረብ ቤት ቆመሽ እያደርሽ፣ ቆመሽ እየዋልሽ፣ እንቅልፍሽ እንቅልፍ እየጣፈጠሽ፣ alarm በየሰዓቱ ጮኻ ጮኸ እያልሽ ስጋት ውስጥ እየገባሽ የሰበሰብሽውን ገንዘብ ለማንም የምትበትኝ ሁሉ ወደዳችሁም ጠላችሁም በስኳርም እየሆን ዋጡ። ይሄ እውነታ ነው። በእናንተ ምክንያት ሰዎች ዩቲዩበሮች ኢትዮጵያ ውስጥ የኢትዮጵያ ወንዶች በፊት የHIV ኤድስ ምርመራ ነበር የሚያደርጉት ሲጋቡ ማለት ነው። አሁን ላይ ግን የኩላሊት ምርመራ ነው የሚያደርጉት። ከአረብ ሀገር የመጣች ሴት ሲያገባት፣ የኢትዮጵያ ወንድ ስታገባ ሌላ ቦታው አይደለም የሚያስመረምራት፣ ኩላሊቷን ብቻ ነው የሚያስመረምራት። ኩላሊቷ ንጹህ ነው ንጹህ አይደለም። ኩላሊቷ ንጹህ ከሆነ ማንኛውም በሽታ ቢኖርባት ያገባታል። በዚህ ሰዓት ምርመራ የሚደረግለት ኢትዮጵያ ውስጥ ኩላሊት ብቻና ብቻ ነው ትዳር ስትይዙ። ምክንያቱም ኩላሊቷ fail ያደረገ ሴት እኔ አላገባም፣ የበሽተኛ አስታማሚ ነኝ ወይ ነው የሚሉት። ይሄ ደግሞ አሁን ላታምኑኝ ትችላላችሁ። ሀገር ገብታችሁ ስታዩ ነው የምታምኑኝ። ሰምታችሁ ብቻ ሳይሆን በአይናችሁ ስታዩ ታምኑኛላችሁ። እያንዳንድሽ ኩላሊትሽ እስኪ ፈነዳ ድረስ፣ እግርሽ እስኪያብጥ ድረስ ከአረብ ቤት ቆመሽ እያደርሽ፣ ቆመሽ እየዋልሽ፣ እንቅልፍሽ እንቅልፍ እየጣፈጠሽ፣ alarm በየሰዓቱ ጮኻ ጮኸ እያልሽ ስጋት ውስጥ እየገባሽ የሰበሰብሽውን ገንዘብ ለማንም የምትበትኝ ሁሉ ወደዳችሁም ጠላችሁም በስኳርም እየሆን ዋጡ። ይሄ እውነታ ነው። በእናንተ ምክንያት ሰዎች ዩቲዩበሮች